በሲዳማ ክልል ፖሊስ ኮሚሽን በዲላ አንፈራራ ፖሊስ ማሰልጠኛ ተቋም የወታደራዊ የተለያዩ አመራር ስልጠናዎችን ሲከታተሉ የቆዩ 158 መካከለኛ የፖሊስ አመራሮች ነው የተመረቁት። የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ በዚህ ወቅት ባደረጉት ንግግር የፖሊስ ሰራዊት በአዋጅ በተሰጠው ስልጣን መሰረት የህብረተሰቡን ሰላምና ደህንነት ከማስጠበቅ ባለፈ የህግ የበላይነት እንዲከበር አስፈላጊውን ተግባራት እየፈጸመ ይገኛል ብለዋል። በክልሉ የተጀመሩ የተለያዩ የሪፎርም ተግባራት በጸጥታው ዘርፍ ላይም አንጸባራቂ ውጤት ማስመዝገቡን የጠቆሙት የቢሮ ኃላፊው ለዚህም የህብረተሰቡና የአመራሩ ሚና ከፍተኛ በመሆኑ በክልሉ ዘላቂ ሰላም ማስፈን ተችሏል ብለዋል።
በዚህ በ2 ዓመት ውስጥ የጀመርናቸው የሪፎርም ስራዎቻችንን ከዳር ለማድረስ አራት መሰረታዊ ጉዳዮች ላይ እየሰራን እንገኛለን። አንደኛው ተቋም ግንባታ ነው። ሁለተኛ በተገነባው ተቋም ውስጥ የሚሰራ ብቁ የሆነ የሰው ኃይል ማፍራት ነው። ሶስተኛ የቴክኖሎጂ ሽግግርን በፍጥነት ማዳረስ ነው። አራተኛ በሀገራዊ አንድነት ላይ ትልቅ ትኩረት ሰጥተን እየሰራን እንገኛለን። በዚህ መሰረት በዚህ ውስጥ እኛ ኃላፊነት የወሰድን አካላት በህግ በላይነት ላይ ጠንክረን ስለሰራን ዛሬ ሲዳማ ውስጥ ማንኛውም እንቅስቃሴ ባጭሩ ሊቆጣጠር የሚችል ተቋማዊ አሰራርና አደረጃጀቶች ተፈጥሮ በሲዳማ ክልል ውስጥ ለመኖርም ለመስራትም ከሀገሮች ከሌሎች ክልሎች ተመራጭ እንድትሆን አድርጓታል።
የክልሉን ፖሊስ በተለያዩ ስልጠናዎች አቅማቸውን በመገንባት የተሻለ አገልግሎት እንዲሰጡ የሚሰሩ ስራዎች ተጠናክረው ይቀጥላሉም ብለዋል ኃላፊው። ስልጠናውን ያጠናቀቁ በመካከለኛ የፖሊስ አመራርነት የተመረቁ የፖሊስ ሰራዊት አባላት የተሰጣቸውን ኃላፊነት በአግባቡ እንዲወጡም አሳስበዋል።
ሰላም ሀብት ነው። ከሀብቶች አንዱ ሰው ኃይል ሀብት ነው። ሰው ደግሞ social animal ነው። የሲዳማ ተወላጅ ዛሬ በሁሉም ኢትዮጵያ ክልሎች ላይ ተንቀሳቅሶ እየሰራ ነው ያለው። እኛ የፈጠርነው ክልል አስተዳደራዊ ወሰን እንጂ ከብሔር ብሔረሰቦች ጋር ድንበር አይደለም የፈጠርነው። ስለዚህ የዛሬ ተመራቂዎችም እዚህ ያላችሁ አመራሮችም ለሰው ልጅ ሁሉ ክብር በመስጠት አገራችሁን በታማኝነት እንድታገለግሉ፣ አሁን የመጣው ሰላምና የብሔር ብሔረሰቦች መስተጋብር በዚሁ እንዲቀጥል ትኩረት ሰጥታችሁ እንድትሰሩ አደራ ለማለት እወዳለሁ።
የክልሉ ፖሊስ ኮሚሽን ኮሚሽነር ሽመልስ ቶማስ በበኩላቸው በፖሊስ በኩል የሚሰጡ አገልግሎቶችን ይበልጥ ተደራሽ ለማድረግ ህብረተሰቡን ያሳተፈ ከ1.1 ቢሊዮን ብር በላይ በሆነ ወጪ በክልሉ 44 ወረዳዎች የፖሊስ ጽሕፈት ቤትን በመገንባት አገልግሎት እየሰጠ ይገኛል ብለዋል። የአሁኑ ሰልጣኝ መኮንኖችም በስልጠና ወቅት ያገኙትን እውቀትና ተሞክሮ ተግባራዊ ማድረግ እንደሚገባቸውም ገልጸዋል። ሰልጣኞቹ በማሰልጠኛ ተቋም ውስጥ የነበራቸው ቆይታ ከዚህ በፊት በስራ ላይ የነበራቸውን የአፈጻጸም ውስንነት መቅረፍ የሚያስችል ነው ያሉት ደግሞ የዲላ አንፈራራ ፖሊስ ተቋም ዋና ዳይሬክተር ኮማንደር ታረቀኝ ጸጋይ ናቸው። ስልጠናው በቀጣይ የአመራርነት ተግባራቸውን በአግባቡ እንዲወጡም ያግዛቸዋል ብለዋል።
ውጪ ስራ ዓለም ላይ ሲታይ ብዙውን ጊዜ የሚታዩ ችግሮች አሉ። እነዚህን ችግሮች ቢያንስ እዚህ ስልጠና ላይ አካተን ነው፣ ስራ ዓለም ላይ ያሉ ክፍተቶችን እዚህ ስልጠና ላይ አካተን የሰጠናቸው ስለሆነ ወደ ስልጠና ዓለም ሲወጡ፣ ወደ ስራ ዓለም ሲወጡ የተሻለ ነገር ለህብረተሰባችን የተሻለ አገልግሎት ይሰጣሉ ብለን ነው የምናስበውና እነሱም ያላቸው ቁርጠኝነት ይህንን ነው የሚያሳየው።
ሰልጣኝ እጩ መኮንኖች ከክልሉ አራቱም ዞኖችና ከሐዋሳ ከተማ አስተዳደር መስፈርቱን ያሟሉና የተሰጣቸውን የመግቢያ ፈተና አልፈው ወደ ማሰልጠኛ መግባታቸውን የሚናገሩት የክልሉ ፖሊስ ኮሚሽን ምክትል ኮሚሽነርና የአስተዳደሩ ዘርፍ ኃላፊ ፍቅሬዮ ኢሳ ወታደራዊና የተለያዩ የአመራርነት ትምህርቶችን ሲከታተሉ እንደነበረም ተናግረዋል።
የፖሊስ ስራ በባህሪው ትዕግስትን የሚጠይቅ ነው፣ መስዋዕትነትን የሚጠይቅ ነው፣ ዋጋ የሚያስከፍል ነው። ብዙ መልካም ስራ ሰርተህ ትንሽ ነገር ስትበላሽ በፖሊስ ስራ ላይ፣ በጸጥታ ስራ ላይ ብዙ ዋጋ ያስከፍላል። ስለዚህ በትዕግስት በመቻልና በጠንካራ ስነ ምግባር እንዴት መምራት እንዳለባቸው ሰልጥነዋል። በእነዚህ በሶስቱ እንግዲህ በቂ እውቀት ጨብጠዋል ብለን እናስባለን ማለት ነው።
ዛሬ ይሄን ያጠናቀቁ አመራሮች ተመርቀው
የመካከለኛ ፖሊስ አመራር በመሆን ከተመረቁት መኮንኖች መካከል አንዳንዶቹ እንዳሉት ከዚህ ቀደም ህብረተሰቡን ለማገልገል የነበራቸውን ተነሳሽነት የበለጠ እንዳሳደገላቸውም ነው የተናገሩት።
ታች እየሰራን የነበርንበትን apply አድርገናል። እዚህ ጋር መጥተን ትምህርት አግኝተናል። በመስኩም ይሁን በ class ትምህርቱ ታች ሄደህ ህዝብህን የምታገለግልበት፣ even ለህገ መንግስቱ ራሱ ያለህን እውቀት፣ እንደገና ደግሞ ስለ ወንጀል ህግ፣ ሳይኮሎጂ፣ የአመራር ሚና የሚለውን፣ የመረጃ አሰራር፣ ሁሉንም ነገር በጣም ታች ሄጄ ለሚሰራው ስራ ለእኔ ፈርቀዳጅ ነው ብዬ አስባለሁ። ደግሞም እንደሚወጣ እርግጠኛ ሆንልሃለሁ።
ስልጠና ከመግባታችን በፊት የነበረው ሂደትና ወደ ስልጠና የገባንበት መንገድ ራሱ ከዚህ በኋላ ወጥተን ለምንሰራው ስራ ጥንካሬ የሰጠንና የበለጠ ተነሳሽነት እንዲኖረን ያደረገን ነው አመጣጣችን በመሰረቱ። ሲቀጥል አሁን ከዚህ በኋላ ያለው ነገር እንግዲህ የላከን ህዝብ ነው። ከዚህ በፊትም የነበረን አደራ ጨምረን ተሸክመን እየሄድን ነው የህዝብ አደራ።
በምረቃት መርሃ ግብሩ ላይ በስልጠና ወቅት ከፍተኛ ውጤት ላመጡ የመካከለኛ የፖሊስ አመራሮች ሰርተፍኬትና የእውቅና ሽልማትም ተበርክቶላቸዋል።